መጀመሪያይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 4። ክርስቶስም በሥጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቶአልና። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ይሰጣሉ። እንደ ሰዎች በሥጋ እንዲፈርድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበርና። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ሥልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ ዓመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ።
ትንቢተ ሕዝቅኤል ምዕራፍ 30። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት ተናገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ ዋይ በሉ፣ ለቀኑ ወዮ! ቀኑ ቅርብ ነው። የእግዚአብሔር ቀን ቅርብ ነው። የደመና ቀን የአሕዛብ ጊዜ ይሆናል። ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሠረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደባለቀም ሕዝብ ሁሉ ኩብም ቃል ኪዳንም የገባችው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። እግዚአብሔር እንዲህ ይላል፣ ግብፅን የሚደገፉ ይወድቃሉ፣ የኃይሏም ትዕቢት ይወርዳል። ከሚጌዶል ጀምሮ እስከ ሲዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል ጌታ እግዚአብሔር። ባድማም በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞቿም በፈረሱ ከተሞች መካከል ይሆናሉ። እሳትንም በግብፅ ባነደድኩ ጊዜ ረዳቶቿም ሁሉ በተሰበሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማስፈራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ጌታ እግዚአብሔር እንዲህ ይላል፣ የግብፅን ብዛት በባቢሎን ንጉሥ በናቡከደነጾር እጅ እሽራለሁ። እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱን ለማጥፋት ይመጣሉ፣ ሰይፋቸውንም በግብፅ ላይ ይመዝዛሉ፣ ምድሪቱንም በተገደሉት ይሞላሉ። ወንዞችንም ምድረ በዳ አደርጋለሁ፣ ምድሪቱንም በክፉ ሰዎች እጅ እሸጣለሁ። ምድሪቱንና ሙላዋንም በእንግዶች እጅ ባድማ አደርጋለሁ። እኔ እግዚአብሔር ተናግሬአለሁ። ጌታ እግዚአብሔር እንዲህ ይላል፣ ጣዖቶቹን አጠፋለሁ፣ ምስሎቹንም ከሜምፎስ እሽራለሁ። ከእንግዲህ ወዲያ በግብፅ ምድር አለቃ አይሆንም፣ በግብፅ ምድር ላይ ፍርሃትን አደርጋለሁ። ፓትሮስንም አፈርሳለሁ፣ በጣኔዎስም እሳትን አነዳለሁ፣ በኖእም ላይ ፍርድን አደርጋለሁ። በግብፅም ምሽግ በሲን ላይ መዓቴን አፈሳለሁ፣ የኖእንም ብዛት አጠፋለሁ። በግብፅም እሳትን አነዳለሁ፣ ሲንም ትጨነቃለች፣ ኖእም ትሰበራለች፣ በሜምፎስም በየቀኑ ጠላቶች ይሆኑባታል። የሄልዮቱ ከተማና የቡባስቱም ጎልማሶች በሰይፍ ይወድቃሉ፣ ሴቶችም ይማረካሉ። የግብፅን ቀንበር በዚያ በሰበርኩ ጊዜ በጣፍናስ ቀኑ ይጨልማል፣ የኃይሏም ትዕቢት ይጠፋባታል፣ ደመናም ይጋርዳታል፣ ሴቶች ልጆቿም ይማረካሉ። እንዲሁ በግብፅ ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። እንዲህም ሆነ በ11ኛው ዓመት በመጀመሪያው ወር ከወሩም በ7ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የግብፅን ንጉሥ የፈርዖንን ክንድ ሰብሬአለሁ። እነሆም በጨርቅ በመጠቅለል ይፈወስ ዘንድ ሰይፍንም ለመያዝ እንዲበረታ አልታሰረም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ በግብፅ ንጉሥ በፈርዖን ላይ ነኝ። የጸናችውንና የተሰበረችውንም ክንዱን ሰብራለሁ፣ ሰይፉንም ከእጁ አስረግፈዋለሁ። ግብፃውያንንም ወደ አሕዛብ እበትናለሁ፣ ወደ አገሮችም እዘራቸዋለሁ። የባቢሎንንም ንጉሥ ክንድ አበረታለሁ፣ ሰይፌንም በእጁ እሰጣለሁ። የፈርዖንን ክንድ ግን እሰብራለሁ። ተወግቶም በሚሞተው እንጉርጉሮ በፊቱ ያንጎራጉራል። የባቢሎንም ንጉሥ ክንድ አጸናለሁ፣ የፈርዖንም ክንድ ይወድቃል። ሰይፌንም በባቢሎን ንጉሥ እጅ በሰጠሁ ጊዜ፣ እርሱም በግብፅ ምድር ላይ በዘረጋው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ግብፃውያንንም ወደ አሕዛብ እበትናለሁ፣ ወደ አገሮችም እዘራቸዋለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 31። እንዲህም ሆነ በ11ኛው ዓመት በሦስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የግብፅን ንጉሥ ፈርዖንንና የሕዝቡን ብዛት እንዲህ በላቸው፦ በታላቅነትህ ማንን መስለሃል? እነሆ አሦር ጫፉ እንደ ተዋበ፣ ችፍግነቱ ጥላ እንደ ሰጠ፣ ቁመቱም እንደ ረዘመ፣ ራሱም በደመናዎች መካከል እንደ ነበረ እንደ ሊባኖስ ዝግባ ነበረ። ውኆችም አበቀሉት፣ ቀላይም አሳደገው፣ ወንዞችም በተተከለበት ዙሪያ ይጎርፉ ነበር። ፈሳሾቹንም ወደ ምድረ በዳ ዛፍ ሁሉ ሰደደ። ስለዚህ ቁመቱ ከምድረ በዳ ዛፍ ሁሉ በላይ ከፍ ከፍ አለ። ቅርንጫፎቹም በዙ። ጫፎቹንም ባበቀለ ጊዜ ከብዙ ውኆች የተነሣ ረዘሙ። የሰማይ ወፎች ሁሉ ጎጆዎቻቸውን በቅርንጫፎቹ ላይ አደረጉ። የምድርም አራዊት ሁሉ ከጫፎቹ በታች ተዋለዱ። ከጥላውም በታች ታላላቆች አሕዛብ ሁሉ ይቀመጡ ነበር። ስሩም በብዙ ውኃ አጠገብ ነበረና በታላቅነቱና በጫፎቹ ርዝመት የተዋበ ነበረ። በእግዚአብሔር ገነት የነበሩ ዝግባዎች አላጨለሙትም። ጥዶችም ቅርንጫፎቹን፣ አስታ የሚባለውም ዛፍ ጫፎቹን አይመሳሰሉትም ነበር። የእግዚአብሔርም ገነት ዛፍ ሁሉ በውበቱ አይመሳሰለውም ነበር። በጫፎቹም ብዛት ውብ አደረግሁት። በእግዚአብሔር ገነት በኤደን የነበሩ ዛፎች ሁሉ ቀኑበት። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ቁመትህ ከፍ ከፍ ብሎአልና፣ ራሱንም በደመናዎች መካከል አድርጎአልና፣ ልቡም በቁመቱ ኮርቶአልና፣ ከአሕዛብ በጨካኙ እጅ አሳልፌ እሰጠዋለሁ። እርሱም እንደ ክፋቱ መጠን ያደርግበታል፣ እኔም አሳድደዋለሁ። የሌላ አገር ሰዎች የአሕዛብ ጨካኞች የሆኑ ቆርጠው ጣሉት። በተራሮችና በሸለቆዎች ሁሉ ውስጥ ጫፎቹ ወደቁ፣ ቅርንጫፎቹም በምድር ፈሳሾች ሁሉ ላይ ተሰባበሩ። የምድርም አሕዛብ ሁሉ ከጥላው ተመልሰው ተዉት። ወደ ጉድጓድ በሚወርዱ በሰው ልጆች መካከል ሁላቸው ለታችኛው ምድር ለሞት አልፈው ተሰጥተዋልና፣ በውኃ አጠገብ ያሉ ዛፎች ሁሉ በቁመታቸው እንዳይረዝሙ፣ ራሳቸውንም በደመናዎች መካከል እንዳያደርጉ፣ ውሃንም የሚጠጡ ኃያላኖቻቸው ሁሉ በቁመታቸው እንዳይቆሙ፣ በወደቀው ግንድ ላይ የሰማይ ወፎች ሁሉ ይቀመጣሉ፣ የምድርም አራዊት ሁሉ በቅርንጫፎቹ ላይ ይሆናሉ። ጌታ እግዚአብሔር እንዲህ ይላል፣ ወደ ሲኦል በወረደበት ቀን ልቅሶ አስለቀስሁ፣ ቀላዩንም ስለ እርሱ ሸፈንሁት፣ ፈሳሾቹንም ከለከልሁ፣ ታላላቆችም ውኆች ተከለከሉ። ሊባኖስንም ስለ እርሱ አሳዘንሁት፣ የዱርም ዛፎች ሁሉ ስለ እርሱ ዛሉ። ወደ ጉድጓድ ከሚወርዱ ጋር ወደ ሲኦል በጣልሁት ጊዜ ከመውደቁ ድምፅ የተነሣ አሕዛብን አንቀጠቀጥሁ። ውሃም የሚጠጡ ሁሉ ምርጦችና መልካካሞች የሊባኖስ ዛፎች፣ የኤደን ዛፎች ሁሉ በታችኛው ምድር ውስጥ ተጽናንተዋል። ክንዱም ወደ ነበሩት በአሕዛብም መካከል በጥላው ወደ ተቀመጡት በሰይፍ ወደ ተገደሉት ሰዎች ወደ ሲኦል ከእርሱ ጋር ወረዱ። በክብርና በታላቅነት በኤደን ዛፎች መካከል ማንን መስለሃል? ነገር ግን ከኤደን ዛፎች ጋር ወደ ታችኛው ምድር ያወርዱሃል፣ በሰይፍም በተገደሉት ባልተገረዙት መካከል ትተኛለህ። ይህም ፈርዖንና የሕዝቡ ብዛት ሁሉ ነው ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 32። እንዲህም ሆነ፣ በ12ኛው ዓመት በ12ኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ስለ ግብፅ ንጉሥ ስለ ፈርዖን ሙሾ አሙሽ፣ እንዲህም በለው፦ የአሕዛብን አንበሳ መስለህ ነበር፣ ነገር ግን እንደ ባሕር ዘንዶ ሆነሃል። በወንዞችህም ወጥተሃል፣ ውሃውንም በእግርህ አደፍርሰሃል፣ ወንዞችህንም አሳድፈሃል። ጌታ እግዚአብሔር እንዲህ ይላል፣ በብዙ አሕዛብ ጉባኤ መረቤን ዘረጋብሃለሁ፣ እነርሱም በመረቤ ያወጡሃል። በምድርም ላይ እተውሃለሁ፣ በምድረ በዳም ፊት እጥልሃለሁ፣ የሰማይንም ወፎች ሁሉ አሳርፍብሃለሁ፣ የምድርም አራዊት ሁሉ ካንተ አጠግባቸዋለሁ። ሥጋህን በተራሮች ላይ አደርጋለሁ፣ ሸለቆዎቹንም በሬሳህ ክምር እሞላለሁ። የምትዋኝባትንም ምድር እስከ ተራሮች ድረስ በደምህ አጠጣለሁ፣ መስኖዎችም ካንተ ይሞላሉ። ባጠፋሁህም ጊዜ ሰማዮችን እሸፍናለሁ፣ ከዋክብቶችንም አጨልማለሁ። ፀሐዩንም በደመና እሸፍናለሁ፣ ጨረቃም ብርሃኑን አይሰጥም። የሰማይን ብርሃኖች ሁሉ በላይህ አጨልማለሁ፣ በምድርህም ላይ ጨለማ አደርጋለሁ ይላል ጌታ እግዚአብሔር። በማታውቃቸውም አገሮች ባሉ በአሕዛብ ዘንድ ጥፋትህን ባመጣሁ ጊዜ የብዙ ሕዝብን ልብ አስጨንቃለሁ፣ ብዙም አሕዛብን አስደንቅብሃለሁ። ሰይፌንም በፊታቸው ባወዛወዝኩ ጊዜ ነገሥታቶቻቸው ስላንተ እጅግ አድርገው ይፈራሉ። በወደክባትም ቀን እያንዳንዱ ስለ ነፍሱ በየጊዜው ሁሉ ይንቀጠቀጣል። ጌታ እግዚአብሔር እንዲህ ይላልና የባቢሎን ንጉሥ ሰይፍ ይመጣብሃል፣ በኃያላን ሰይፍ የሕዝብህን ብዛት እጥላለሁ። ሁሉ የአሕዛብ ጨካኞች ናቸው፣ የግብፅንም ትዕቢት ያጠፋሉ፣ ብዛቷም ሁሉ ይጠፋል። በብዙም ውሃ አጠገብ ያሉትን እንስሶች ሁሉ አጠፋለሁ። ከእንግዲህም ወዲያ የሰው እግር አያደፈርሰውም፣ የእንስሳም ኮቴ አይረግጠውም። በዚያን ጊዜ ውሃቸውን አጠራለሁ፣ ወንዞቻቸውንም እንደ ዘይት እንዲፈስሱ አደርጋለሁ ይላል ጌታ እግዚአብሔር። የግብፅንም ምድር ባድማና ውድማ ባደረግኩ ጊዜ፣ ሞላዋንም ያጣች ምድር ባደረግኳት ጊዜ፣ የሚኖሩባትንም ሁሉ በቀሰፍኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። የሚያለቅሱበት ልቅሶ ይህ ነው። የአሕዛብ ቆነጃጅት ያለቅሱበታል፣ ስለ ግብፅና ስለ ብዛቷ ሁሉ ያለቅሱበታል ይላል ጌታ እግዚአብሔር። እንዲህም ሆነ በ12ኛው ዓመት ከወሩም በ15ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ስለ ግብፅ ብዛት ዋይ በል። እርሷንና የብርቱዎችን አሕዛብ ሴቶች ልጆች ወደ ጉድጓድ ከሚወርዱ ጋር ወደ ታችኛው ምድር ጣላቸው። በውበት የምትበልጪው ማን ነው? ውረጂ፣ ካልተገረዙትም ጋር ተኚ። በሰይፍ በተገደሉት መካከል ይወድቃሉ። ለሰይፍ ተሰጥታለች፣ እርሷንና ብዛቷን ሁሉ ጎትቱ። የኃያላን አለቆች በሲኦል ውስጥ ሆነው ከረዳቶቹ ጋር ይናገሩታል። በሰይፍም የተገደሉት ያልተገረዙ ወርደው ተኝተዋል። አሦርና ጉባኤዋ ሁሉ በዚያ አሉ። መቃብራቸው በዙሪያቸው ነው። ሁሉም በሰይፍ ወድቀው ተገደሉ። መቃብራቸው በጉድጓዱ በውስጠኛው ክፍል ነው። ጉባኤውም በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ኤላምም በዚያ አለች፣ ብዛቷም ሁሉ በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ሳይገረዙም ወደ ታችኛው ምድር ወርደዋል። ወደ ጉድጓድም ከሚወርዱ ጋር እፍረታቸውን ተሸክመዋል። በተገደሉት መካከል ከብዛቷ ሁሉ ጋር ምኝታን አድርገውላታል። መቃብሯ በዙሪያዋ ነው። ሁሉም ያልተገረዙና በሰይፍ የተገደሉ ናቸው። በሕያዋንም ምድር ያስፈሩ ነበር። ወደ ጉድጓድም ከሚወርዱ ጋር እፍረታቸውን ተሸክመዋል። በተገደሉትም መካከል ተሰጥተዋል።
ሞሳሕና ቶቤል ብዛታቸውም ሁሉ በዚያ አሉ፣ መቃብራቸውም በዙሪያቸው ነው። ሁሉም ሳይገረዙ በሰይፍ ተገድለዋል፣ በሕያዋን ምድር ያስፈሩ ነበርና። በሕያዋንም ምድር ኃያላኑን ያስፈሩ ነበርና መሣሪያቸውን ይዘው ወደ ሲኦል ከወረዱ፣ ሰይፋቸውንም ከራሳቸው በታች ካደረጉ፣ ኃጢአታቸውም በአጥንታቸው ላይ ከሆነ ጋር ከወደቁ ካልተገረዙ ኃያላን ጋር ይተኛሉ። አንተም ባልተገረዙት መካከል ትሰበራለህ፣ በሰይፍህም ከተገደሉት ጋር ትተኛለህ። ኤዶምያስና ነገሥታቶቿ አለቆቿም ሁሉ በዚያ አሉ። በሰይፍ ከተገደሉት ጋር በኃይላቸው ተኝተዋል። ካልተገረዙትና ወደ ጉድጓድ ከሚወርዱ ጋር ይተኛሉ። የሰሜን አለቆች ሁሉ ሲዶናውያንም ሁሉ ከተገደሉት ጋር ወርደው በዚያ አሉ። በኃይላቸውም ያስፈሩ በነበረው ፍርሃት አፍረዋል። በሰይፍም ከተገደሉት ጋር ሳይገረዙ ተኝተዋል። ወደ ጉድጓድም ከሚወርዱት ጋር እፍረታቸውን ተሸክመዋል። በሰይፍ የተገደሉ ፈርዖንና ሰራዊቱ ሁሉ ያዩአቸዋል። ፈርዖንም ስለ ብዛቱ ሁሉ ይጽናናል ይላል ጌታ እግዚአብሔር። መፈራቱን በሕያዋን ምድር አድርጌአለሁ። ፈርዖንና ብዛቱም ሁሉ በሰይፍ በተገደሉት ባልተገረዙት መካከል ይተኛሉ ይላል ጌታ እግዚአብሔር።